ይህ የአውደ ኢኮኖሚ እይታ ነው። የኢትዮጵያ political economy ጉዳዮች የሚዳሰሱበት ፕሮግራም። በዚህ ዝግጅት የሀገራችን ብሔራዊ ኢኮኖሚና ዓለም አቀፋዊ ልምዶች የሚቀርቡበት ይሆናል። አውደ ኢኮኖሚ።
ሕገወጥ የሀብት ሽሽቱ ለተጀመረው የፖለቲካ ለውጥ ከፍተኛ ስጋት ነው። እንደ ዓለም አቀፍ የ Financial Integrity የምርምር ተቋም ትርጓሜ ሕገወጥ የሀብት ሽሽት ማለት በሕገወጥ መንገድ የተገኘን የሀገር ሀብት ሕገወጥ በሆነ መንገድ ወደ ሌላ ሀገር እንዲሸሽ ማድረግ ማለት ነው። በዓለም ዙሪያ የሕገወጥ ገንዘብ ማዘዋወሪያ መንገዶች ዋና ዋናዎቹ የሚከተሉት ናቸው። በሙስና የተጨማለቁ ትላልቅ የመንግስት ተቋማት ኃላፊዎች፣ የፖለቲካ ፓርቲና የሀገር መሪዎች ከህዝባቸው የዘረፉትን ገንዘብ ደብቀው በአሜሪካ፣ በአውሮፓ ወይንም በሌላ ሀገር ባንኮች ማስቀመጥ፣ ወደ ውጭ በሚወጡና ወደ ሀገር በሚገቡ ሸቀጦች ዋጋን በሐሰት ከፍ ወይንም ዝቅ የሚያደርጉ ሰነዶችን በመፍጠር misinvoice በማድረግ የሚገኘውን የውጭ ምንዛሬ ልዩነት ውጭ ባለ ባንክ እንዲቀመጥ ማድረግ፣ ከአደንዛዥ እጽ ንግድ የተገኘን ገንዘብ ከህጋዊ ገንዘብ ጋር በመቀላቀል money laundering በባንክ ማስቀመጥ፣ ንግድና መዋለ ንዋይ ላይ መዋል፣ ሰዎችን ህገወጥ በሆነ መንገድ በማስወጣት ሂደት human trafficking የተሰበሰበን ጥሬ ገንዘብ ከሀገር አሽሽቶ በሌላ ሀገር ባንክ ውስጥ ማስቀመጥ፣ አሸባሪ ቡድኖች ለሽብር ስራ ማስኬጃ ገንዘብ በተለይ ከመካከለኛው ምስራቅ ወደ አውሮፓ፣ አሜሪካ በ wire መልእክት ማስተላለፍ ናቸው። ከዚሁ የምርምር ተቋም በወጣ ሪፖርት መሰረት እስከ 2013 እንደ አውሮፓውያን አቆጣጠር ከታዳጊ ሀገሮች በአጠቃላይ የሸሸው ገንዘብ መጠን 1.1 ትሪሊየን የአሜሪካን ዶላር እንደሚደርስ ወይንም የደቡብ አፍሪካን፣ የናይጄሪያና የግብፅን ዓመታዊ ብሔራዊ ምርት GDP ድምር እንደሚበልጥ ይገመታል። ከ2013 በኋላ ከታዳጊ ሀገራቱ አጠቃላይ ብሔራዊ ገቢያቸው በአማካይ 10% ያህሉ በየዓመቱ እንደሚሸሽ ይገመታል። ወደ ሀገራችን ኢትዮጵያ ስንመጣ ዴቪድ ስታይማን የተባለ አሜሪካዊ ተመራማሪ ፎርብስ መጽሔት ላይ የዛሬ 2 ዓመት ገደማ እንደዘገበው ህወሓት ሀገሪቷን ከተቆጣጠረበት ጊዜ አንስቶ ኢትዮጵያ ከአሜሪካ ያገኘችውን እርዳታ 30 ቢሊዮን ዶላር እንደሚደርስና በእነዚሁ ዓመታት ውስጥ የህወሓት ባለስልጣናት ከሀገር ያሸሹት ገንዘብ ያንኑ 30 ቢሊዮን ዶላር ያህል እንደሚሆን አስታውቋል። በቅርብ ቀናትም በአንድ የኢትዮጵያ micro economist በወጣ ጥናት መሰረት ባለፉት 2 አስርት ዓመታት እስከ 36 ቢሊዮን ዶላር የሚደርስ ገንዘብ ከሀገር እንደሸሸ ዘግቧል። በተባበሩት መንግስታት ስር በቀድሞ የደቡብ አፍሪካ ፕሬዝዳንት ታቦ ምቤኪ የሚመራው አጥኚ ቡድን በ2015 ያወጣው ሪፖርት ደግሞ ከኢትዮጵያ በየዓመቱ ከ2 እስከ 3 ቢሊዮን ዶላር ገንዘብ በህገወጥ መንገድ እንደሚሸሽ ዘግቧል። ይህም የሀብት መጠን ሀገሪቷ ከውጭ እርዳታ ወይንም ከውጭ ንግድ ከምታገኘው ጠንካራ ገንዘብ hard currency ጋር እንደሚስተካከል ይገመታል። የተለያዩ ሪፖርቶች እንደሚያመለክቱት ይህንን ያህል ሀብት ከሀገሪቷ ለማኮብለል በሚያስችል ፖለቲካዊና ኢኮኖሚያዊ ይዞታ ላይ የነበሩት የህወሓት መሪዎችና ባለስልጣናት፣ የህወሓት ኩባንያዎች ወይንም ከነሱ ጋር የሚሻረኩ ግለሰቦችና ድርጅቶች መሆናቸውን መገመት ቀላል ሲሆን ከቅርብ ወራት ወዲህ የመጣውን ለውጥ በመፍራት ሀብትን ከሀገር የማሸሹን ተግባር በበለጠ መጠንና ፍጥነት እያጣደፉት እንደሆነ የሚጠቁሙ ብዙ ማስረጃዎች እየወጡ ይገኛሉ። ባለፉት 2ና 3 ወራቶች ውስጥ ብቻ በመቶ ሺዎች የሚገመቱ ዶላሮችና የኢትዮጵያ ብሮች በሞያሌ፣ በጅቡቲና በሶማሌ ክልል በኩል ሊወጡ ሲሉ እንደተያዙ በፖሊስ የተገለጹ ሲሆን በአሁኑ ወቅትም በተቀነባበረ መልኩ በመቶ ሚሊዮኖች የሚቆጠር ሀብት እየወጣ እንደሆነ ከየአቅጣጫው እየተነገረ ይገኛል። የቀድሞና አሁን በአመራር ላይ ያሉ የህወሓት መሪዎችና ተባባሪዎቻቸው በአሁኑ ወቅት ሀብት ወደ ውጪ ሊያሸሹባቸው ከሚችሉ መንገዶች ውስጥ የሚከተሉትን በዋናነት መገመት ይቻላል። የመጀመሪያው አሜሪካንን ጨምሮ ወደ ተለያዩ ሀገራት ገንዘባቸውን በማዛወር የውጭ ሀገር ዜግነት ባላቸው ሰዎች ስም የተለያዩ የንግድ ድርጅቶችን መክፈት፣ አክሲዮን መግዛትና ኢንቨስትመንት ውስጥ ማስገባት። ሁለተኛ፣ ቻይናና ሌሎች የእስያ ሀገሮችን ጨምሮ በምዕራብ ሀገራት ባሉ ባንኮች በሚሊዮኖች ማስቀመጥ፣ ለዚህም ህገወጥ ገንዘብ ማሸሽ የኢትዮጵያ አየር መንገድን መዋቅር መጠቀም፣ የስርዓቱ ደጋፊ የሆኑ ሰዎች ጠርቀም ያለ ዶላር ይዘው አውሮፕላን ማረፊያ ውስጥ በተደጋጋሚ መያዛቸው ለዚህ ወንጀል እንደ ማስረጃነት ይጠቀሳል። ከቀናት በፊት በኢትዮጵያ ዜና አገልግሎት እንደታወጀው 33115 ዩሮና 1,264,975 በኢትዮጵያ አየር መንገድ ሰራተኞች ትብብር አንዲት መንገደኛ ወደ ቻይና ልታሸሽ ስትል መያዟን የገቢዎች ሚኒስቴር አስታውቋል።
ሶስተኛ፣ ሀገሪቷ ከውጭ የምታስገባቸው ሸቀጦች ላይ ከውጭ ኩባንያዎች ጋር በመመሳጠር የተጋነነ የክፍያ ሰነድ በማቅረብ ከትክክለኛው የሸቀጡ ዋጋ በላይ ያለውን የውጭ ምንዛሪ በውጭ ባንኮች እንዲቀመጥ ማድረግ። ለዚህ ምሳሌ የሚሆን ሜቴክ በጀነራል ክንፈ ዳኘው መሪነት ስር የተደረጉ የውጭ ግዢዎች በርካታና ከፍተኛ ችግሮች እንደነበሩባቸው በኢትዮጵያ ዜና አገልግሎት በተቀናበረው ዶክመንተሪ ውስጥ የተመለከተ ሲሆን፣ በአምቦ ዩኒቨርሲቲ መምህር የሆነው ስዩም ተሾመ በፌስቡክ ገጹ ላይ ሜቴክ KDV ከሚባል የጀርመን ኩባንያ ጋር ያለምንም ጨረታ ከተዋዋለው የ8 ሚሊዮን ዩሮ የውጭ ግዢ ውስጥ 4.8 ሚሊዮን ብቻ ከፍሎ ቀሪውን የት እንዳደረሰው እንደማይታወቅ፣ በአጠቃላይ ተመሳሳይ በሆነ መንገድ ከ21 በላይ ከሆኑ የውጭ ኩባንያዎች ጋር ከ5.1 ቢሊዮን ዶላር በላይ የውጭ ግዢዎች ያካሄደ መሆኑን ዘግቧል። በአራተኛ ደረጃ ህገወጥ የሆነ ገንዘብን ከህጋዊ ገንዘብ ጋር በማቀያየጥ፣ ለምሳሌ አነስተኛ የንግድ ድርጅት እንዲከፈት አድርጎ በዚያ የንግድ ድርጅት ስም ከፍተኛ ገንዘብ በባንክ በኩል እንዲያልፍ በማድረግ ገንዘቡን ከሀገር ማስወጣት። አምስተኛ፣ በሀገሪቷ ውስጥ ባሉ የንግድ ባንኮች ውስጥ ባለድርሻና የቦርድ አመራር በመሆን የባንኩን አሰራር በማፋለስ ህገወጥ የሆነን ገንዘብ ህጋዊ እንዲሆን በማድረግ ከሀገር የሚወጣበትን መንገድ ማመቻቸት። ስድስተኛ፣ ከውጭ የሚመጡ ሰዎች ይዘው የሚገቡትን ዶላር በጥቁር ገበያ በመቀየር ያሰባሰቡትን የውጭ ምንዛሪ ሶማሌ ክልል ባሉ ባንኮች ወይንም ህወሓቶች በሰላም አስከባሪነት በገቡባቸው የሶማሊያ ግዛቶች በኩል ወደ ዱባይ ማሾለክ። ሰባተኛ፣ በውጭ ባሉ ወኪሎቻቸው ዶላር በመቀበል ሀገር ውስጥ የብር ምንዛሪ ለደንበኞች መክፈል። ይህ አላላክ ለተጠቃሚዎች ከባንክ የገንዘብ ምንዛሪ የበለጠ ትርፍ ያለው በመሆኑ ብዙ ደንበኞችን ያፈራላቸው እንደሆነ ይታወቃል። በጉቦና ሌሎች ህገወጥ መንገድ የተዘረፉ በቢሊዮን የሚቆጠር ገንዘቦች በሀገር ውስጥ ህጋዊ የማድረግ ስራዎችም money laundering ስራ እየተሰሩ እንደሆነ በስፋት ይዘገባል። ከእነዚህ ዘዴዎች ውስጥም ዋነኞቹ የዘረፉትን ገንዘብ እንደ መነሻ ካፒታል በመጠቀም የተለያዩ የህንፃ ግንባታ ኮንስትራክሽን በመያዝ የግንባታ ዕቃዎች አቅራቢ በመሆን፣ የተገነቡትን ህንፃዎች መልሶ ገበያ ላይ በመዋል ህንፃውን አስይዞ ከባንክ ብዙ ገንዘብ በመበደር፣ በሽያጭ ወቅት በሰነድ ላይ የሚሰፍሩና የማይሰፍሩ ውሎችን በማድረግ በእጅ አዙር ብዙ ህገወጥ ገንዘብ ወደ ህጋዊነት ማሸጋገር። ሁለተኛው መሬትን ተቀራምቶ ግንባታ ወይንም ምርት ሳይመረትበት አቆይቶ በመያዝ የመሬቱ ዋጋ ከፍ ሲል በውድ ዋጋ በመሸጥ ወይንም ደግሞ ኢንቨስተሮች ከውጭ ሲመጡ እነዚህን መሬቶች ለሽያጭ በማቅረብ በውጭ ባንክ የሚገባ ወይንም ውጭ ባለ ድርጅት በኩል የሽያጭ ገንዘብ መቀበል። ሶስተኛው ከተራ እስከ ከባድና ውስብስብ የድለላ ተግባራት ላይ መሰማራት። ለምሳሌ የህወሓት ኩባንያ ትልቅ ኮንትራትን በከፍተኛ የመንግስት ክፍያ እንዲወስድ በማድረግ ፕሮጀክቱን በአነስተኛ ዋጋ sub contract በማድረግ ልዩነቱን በመውሰድ በሜቴክ የተወሰዱት የቴሌና የህዳሴ ግድብ ብዙ ኮንትራክቶች እንደ አብነት መመልከት ይቻላል። ይህንን የሀብት ሽሽትና ህገወጥ ገንዘብን ከህጋዊ ገንዘብ ጋር መቀየጥ ለማስቆም በመንግስት በኩል እየተደረገ ያለው ጥረት በጣም ዝቅተኛ ነው። ዶክተር አብይ አህመድ የጠቅላይ ሚኒስትርነቱን ስልጣን በተረከቡ ጥቂት ወራቶች ውስጥ የውጭ ምንዛሪ በቤታቸው የደበቁ ግለሰቦች ወደ ባንክ ቢያመጡ እንደማይከሷቸው ቃል በመግባት ጥሪ ካደረጉ በኋላ ለተወሰነ ጊዜ የኢትዮጵያ ንግድ ባንክ በየቀኑ 6 ሚሊዮን የሚደርስ የአሜሪካን ዶላር እየሰበሰበ እንደሆነ በፎርቹን ጋዜጣ ተዘግቦ ነበር። ከዛ በኋላ ግን ተከታታይና ቀጣይነት ያለው ስራ ስለመስራቱ የሚያረጋግጥ ምንም መረጃ አልተገኘም። ህገወጥ ገንዘብ ዝውውርና ሽሽትን ለመከላከል የገንዘብ ደህንነት ማዕከል Financial Intelligence Center በአዋጅ ከማቋቋምና ከ5 በላይ የአቅም ግንባታ ስልጠናዎች ለመንግስትና የግል ንግድ ተወካዮች ከመስጠት ውጪ ምንም የተቀነባበረ ስራ እየተሰራ አይደለም። በጣም በተበታተነና ባልተቀናጀ መልኩ በፖሊስና በጉምሩክ ሰራተኞች ትብብር 100,000 ዶላር በዚህ 140,000 ዶላር በዚያ በኩል ወደ ውጭ ሊወጣ ሲል ተያዘ ከሚሉ ዜናዎች ውጪ ችግሩን ከምንጩ ለማድረቅ የተጀመረ ስራ የለም። ዶክተር አብይ ከባለሀብቶች ጋር ውይይት ባደረጉበት ወቅት በቻይናና ዱባይ ባንኮች ያስቀመጡትን ሀብት ወደ ሀገር ቤት በመመለስ ሀገሪቷ የገጠማትን የውጭ ምንዛሪ ችግርና የፋይናንስ እጥረት በማቃለል ረገድ የበኩላቸውን አስተዋጽኦ እንዲያደርጉ ጥያቄ አድርገው ነበር። ከዛ በኋላ ግን ባለሀብቶቹ ምን ያህል የውጭ ምንዛሪ ወደ ሀገር ቤት እንደመለሱ የሰማነው ነገር የለም። የቀረበ ሪፖርትም የለም። በባለ ሀብቶች በኩልም ይህንን ኃላፊነት ለመወጣት ተነሳሽነት አልታየም። የሀገሪቷን ሀብት በህገወጥ መንገድ የመዝረፍና በውጭ ምንዛሪ መልክ ከሀገር የማሸሹ ሂደት በአፋጣኝ መገታት ካልተቻለ ኢኮኖሚያችን ወደ ምስቅልቅል ችግር ከመግባቱን ባሻገር የተጀመረውን አበረታች ፖለቲካዊና ዲሞክራሲያዊ ሂደት ሊያስተጓጉል እንደሚችል ካሁኑ መገንዘብ ያስፈልጋል። በምጣኔ ሀብት ጽንሰ ሐሳብ መሰረት ለሀገር እድገትና ግንባታ ከሚያስፈልጉ እርምጃዎች ውስጥ አንዱና ዋነኛው ብሔራዊ ቁጠባን ማሳደግ ነው።
ብሔራዊ ቁጠባ የሚያድገው ደግሞ ባለሀብቶች አዳዲስ ቢዝነስ ሲከፍቱ፣ ያሉትንም ሲያስፋፉ፣ እንዲሁም የውጭ ንግድና ኢንቨስትመንት በማስፋፋት የውጭ ሀብት ወደ ሀገር እንዲገባ ማድረግ ሲቻል ነው። ከላይ ለማሳየት እንደተሞከረው በአሁኑ ሰዓት ከውጭ ሀብት ከመግባት ይልቅ ሀገሪቷ ውስጥ ያለውን ውሱን ሀብት በውጭ ምንዛሪ መልክ የማኮብለሉ ሂደት ነው እየተጠናከረ የሄደው። ይህ አሳሳቢ ሁኔታ ቶሎ ካልተገታ በቋፍ ላይ ያለው ኢኮኖሚያችን በጣም ይዳከማል። የውጭ ምንዛሪ እጥረቱ ይባባስበታል። የቁጠባ ማነስና የውጭ ምንዛሪ እጥረቱ ሲባባስ ደግሞ ቢዝነሶች ምርት የማምረትና አገልግሎት የመስጠት አቅማቸው ይመናመናል። ስለዚህም የሚያገኙት ገቢ በጣም ይቀንሳል። የምርት እጥረት ደግሞ የኑሮ ውድነቱን አሁን ካለበት ደረጃ በበለጠ ያባብሰዋል። ቢዝነሶች ገቢያቸው ሲቀንስ ሰራተኞቻቸውን ያባርራሉ። ስራ አጥነቱም ጣራ ይነካል። የህዝቡና የቢዝነሶች ገቢ ሲዳከም የመንግስት ገቢ ይቀንሳል። መንግስት ገቢው እያነሰ ሲመጣም ለህብረተሰቡ የሚሰጠው መሰረታዊ አገልግሎት ጤና፣ ትምህርት፣ መንገድ፣ ውሃና መብራት ይቋረጣል። መንግስት በሲቪል ሰራተኞች፣ ፖሊስና ወታደሩ ወርሃዊ ደሞዝ ለመክፈል ይቸገራል። ከላይ የተጠቀሱት ችግሮች በጣም እየተባባሱ ከመጡ ህብረተሰቡ በዶክተር አብይ መንግስትና አመራር ላይ ያለውን እምነት እየሸረሸረው ይመጣል። ተቃውሞችም በየከተሞች ይነሳሉ። ይህ ከሆነ ደግሞ የተጀመረው የለውጥ ሂደት ይስተጓጎላል። በአሁኑ ጊዜ የለውጥ ሂደቱን የሚገታተሩ በተለይም የህወሓት ኃይሎችና ተባባሪዎቻቸው የኢኮኖሚ አሻጥር መፍጠሩን ከፖለቲካና የጸጥታ አሻጥር ጎን ተግተው እንደሚሰሩና መንግስታዊና ማህበራዊ አለመረጋጋትን ለመፍጠር እንደ መሳሪያ እንደሚጠቀሙበት መገመት ቀላል ነው። ስለዚህ ይህንን አስጊ ክስተት ለመከላከል መንግስትና ህዝቡ የሀብት ሽሽትን በዘላቂነት ለማስቆም የተቀናጀና ውጤታማ የሆነ እርምጃዎች መወሰድ አማራጭ የሌለው ተግባር ነው። የመንግስትንና የህዝብን ጥረት ለማቀናጀትና ስኬታማ ለማድረግ የሚያስፈልጉ መዋቅራዊና ተግባራዊ አደረጃጀቶች ምን መልክ ሊይዙ እንደሚችሉ በቀጣይ የአውደ ኢኮኖሚ ውይይቶች ላይ የሚዳሰሱ ሲሆን፣ እስከዚያው ጉዳዩ የሚያሳስባቸው ግለሰቦችም ሆኑ ተቋማት ለጉዳዩ ትኩረት በመስጠት የበኩላቸውን የመፍትሄ አማራጮች እንዲያፈልቁ ጥሪ እናደርጋለን።
በኢኮኖሚ፣ ፋይናንስ፣ የህዝብ አስተዳደርና የአካባቢ ጥበቃ በመሳሰሉ ዘርፎች ለወገኖ ማካፈል የሚፈልጉት እውቀት፣ ልምድና መረጃ ካለዎት የአውደ ኢኮኖሚ ተሳታፊ በመሆን ማህበረሰቡን ያገልግሉ። በፕሮግራሙም ዙሪያ አስተያየት ካለዎ በስልክ ቁጥር 571 426 9696 ወይም 703 350 1875 ይደውሉልን ወይም በኢሜይል አድራሻችን econ@ethsat.com ይጻፉልን። ለተሳትፎ በቅድሚያ እናመሰግናለን። አውደ ኢኮኖሚ።